ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁልን? ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓ.ም. በብርሃኑ ሰሙ አዘጋጅነት የተዘጋጀውን የወንድማችንን ድንቅ ታሪክ ክፍል 9 ልናስቃኛችሁ ወደድን። ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን ለኬርታ ግሎባል ሳውንድ አዲስ የሆናችሁ subscribe፣ ነባሮቹ like፣ share ማድረጋችሁንና ታሪኮቻችን ለሌሎች እንዲጋራ ማድረጋችሁን አትርሱ እያልን ከወዲሁ አብራችሁን ስለምትሆኑ ስለምትከታተሉን በድጋሚ ከልብ አመሰገንን። ሞላ ማሩ የጥረት አብነት 1918 እስከ 1972 ዓመተ ምህረት፣ አዘጋጅ ብርሃኑ ሰሙ፣ ክፍል 9። የሊስትሮነት ስራውን ስንተው ወደ ሮፓ ንግድ ነው የተሸጋገርነው። ጣሊያኖቹ ሱቅ በደረቴዎችን ሮፓ ብለው ይጠሩ ነበር። የሱቅ በደረቴ ስራችን አካል ሆኖ ፖምፖሊኖም ወይም ቦምቦሊኖ አዙረን እንሸጥ ነበር። መርካቶ አሜሪካን ግቢ ፖምፖሊኖ እየጠበሱ የሚያከፋፍሉ ብዙ የሶማሌ ተወላጆች ነበሩ። ጣሊያኖቹም ፖምፖሊኖውን ይዘንላቸው ስንሄድ በሽሚያ ነበር የሚገዙ። ከጅቡቲና ከድሬዳዋ በኮንትሮባንድ የሚገባ ሲጃራም እየገዛን እንሸጥ ነበር። የሚገዙን ፈረንጆች ናቸው። ጣሊያኖች ሲሸነፉ እንግሊዞች መጡ። ከነጻነት በኋላም በአዲስ አበባ ከተማ እንግሊዞች ብቻ ሳይሆኑ ብዙ ጣሊያኖችም ነበሩ። በአንድ ፓኮ 50 ፍሬ የሚይዙና በቆርቆሮ የሚታሸጉ ባለመርከብ ስፒረምፖ የሚባሉ ሲጃራዎች ነበሩ። በየቡና ቤቱ እየገባን ፈረንጆች ሲያጋጥሙን ሲጃሬቲ እንላቸዋለን። ሊገዙን ከፈለጉ በጃኬታችን ውስጥ የደበቅነው ሲጃራ አውጥተን እንሸጥላቸዋለን። ብዙ ጊዜም እየተያዘብን ተወርሶብናል። ዋናው የሲጃራ ንግድ ቦታችን ለገሃር አካባቢ ነበር። ስራችንን ስንጨርስ ሁለታችንም ብስክሌት ስለነበረን እሱን እየነዳን ወደ ሰፈራችን እንመለሳለን። ገንዘብ ወደ መመንዘር ስራ የተሸጋገርነው ከዚህ በኋላ ሲሆን መርካቶ ድርተራ ውስጥ ነበር ይህን ስራ የምንሰራው። የእንግሊዞቹ ገንዘብ ስቴሊኒ፣ የጣሊያኖቹ ሊሬ ይባል ነበር። እኔና ሞላ ማሩ ለ3 ዓመት ያህል ሳንለያይ አብረን ነበር ሁሉንም ስራ የሰራነው። እንደ ባለ ሸሪክ ነበርን ማለት ይቻላል። አባቱ ጥላዬ ብለው ነበር የሚጠሩት። አሁን ጎርምሷል፣ ትዳር መያዝ አለበት ብለው ስለወሰኑ ገጠር ሚስት እንዳጩለት ነገሩ። በአባቱ ውሳኔ ስለተስማማ ገጠር ሄዶ ሚስት አገባ። የመጀመሪያ ባለቤቱ ባህሯ ወይም ወይዘሮ ብሪቱ በበኩላቸው ስሟ እልፍነሽ ነበር ትላለች ትባል ነበር። ትዳሩን ገጠር ይመስርት እንጂ ወደ አዲስ አበባ ሲመጣ ሚስቱን ይዟት ነበር የመጣው። አዲስ አበባ ሲመጣ ጌጃ ሰፈር ቤት ተከራየ። ለመማር ብለን ወደ አማራ ሀገር ልንጠፋ ስንል የተቆጡን ባሻ ሀብተወልድ መገንቱ ቤት አጠገብ ነበር ቤት የተከራየ ነው። የቤቱ ባለቤት አቶ አለሙ አምባኖ የሚባሉ ታዋቂ ድር ነጋዴ ነበሩ። ስራው ግን እንደ ቀድሞ አልሆንልህ አለው። ወደ ሲዳሞ ለመሄድ የተነሳሳውም በዚህ ምክንያት ነበር። በዚያን ዘመን ደግሞ ሲዳሞ ላይ በንግድ ስራ ተሰማርተው ታዋቂ የሆኑ በርካታ የጉራጌ ሰዎች ነበሩ። ሞላ ማሩ ወደ ዲላ ለመሄድ ሲወስን የባለቤቱ ጉዳይ አሳስቦት አማከረኝ። እዚያው መንደር ውስጥ እናቱ ወይዘሮ ዳዊት፣ የአባቱ ታናሽ ወንድም አቶ ቦጋለ ዶሬና እኔም ስላለው የባለቤት ጉዳይ አያሳስብ ሂድ ስንለው ሄደ። በዚያ ዘመን እኔና አቶ ቦጋለ ዶሬ የንግድ ስራዎችን የምንሰራው አዋሽ አርባ እየተመላለስን ነበር። ሞላ ማሩ ሲዳሞ ከሄደ በኋላ ስራው ተሳካለት፣ ንብረት አደራጀ። በዘመኑ መንገዱም መኪናውም እንዳሁኑ ምቹ አልነበረም። ጫካ ለጫካ ነበር የሚኬደው።
እንደፈለጉ ልመላለስ ሲባል ከባድ ነው። ሲዳሞ ሄዶ መቅረቱን ያዩት አባቱ ይዛሃት ዲላ ሂድ ወይም አገር ቤት እኛ ጋር ትግባ፣ እዚህም እዚያም ወጭ ለምን ታወጣለህ ብለው ላኩበት። እሱም ዲላ አልወስዳትም። እሷም አገር ቤት ተመልሳ መግባት ስላልፈለገች ተለያይተው ቀሩ። እሱ ሲዳሞ የቀኛዝማች ሀብተየስን ልጅ አገባ። እሷም በቡኢ ከተማ የሂሳብ ሹም የነበረ የኛው አገር ሰው አገባች። የመጀመሪያ ትዳሩን ማስቀጠል ያልቻለው ሞላ ማሩ በጀመረው ስራ ከአንዱ ወደ ሌላ እየተሸጋገረ የእድገት ጉዞውን ቀጠለ። ቼንች መንዛሪው። ቼንች የሚለው ቃል change ከሚለው የእንግሊዝኛ ትርጉም የተወሰደ ሲሆን ከገንዘብ ጋር የተያያዘ አንድ ትርጉም መመንዘር፣ መለወጥ፣ መሽረፍ ማለት ነው። በ1928ቱን የፋሺስት ጣሊያን ወረራ ተከትሎ የተለያዩ ሀገራት ገንዘብ ወደ ሀገራችን በመግባቱ ምክንያት ገንዘቦቹ ስራ ላይ እንዲውሉ የምንዛሬ አገልግሎት የሚሰጥ አካል ያስፈልግ ነበር። ወረራውን ተከትሎ የተለያዩ ሀገራት ገንዘብ ወደ ኢትዮጵያ ቢገባም መገበያያን በተመለከተ በሀገራችን የተመዘገበ በርካታ ታሪክ አለ። የአክሱማውያን ዘመን አንዱ ነው። ከሐረር አሚሮች ጋር የሚያያዘው የሀገራችን የገንዘብ ታሪክ ሌላው ሲሆን አዲስ አበባ ከተማ ማዕከል በሚያደርገው ታሪካችን ዋነኛ ተጠቃሽ አፄ ምኒልክ ያደረጉት ጥረት ነው። ሞአ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ይድረስ ከቢትወደድ ኢልግ ከሙሴ ሸፍኒ የሀገራችንን ንግድ ለማበረታታትና ከሌላ መንግስት ጋር ያለውን የንግድ መላላክ ለማቅናት አንድ ባንክ በመንግስታችን ስም ለማቋቋም ፈቃዴ ስለሆነ ይህን ፈቃዴን ለመፈጸም ብርቱ ጥሩ የባንክ ማህበር እንድትስማሙልኝ አዝዣችኋለሁ። ይህ የመንግስቴን ባንክ እንደ ሌላ የመንግስት ባንክ ለማቆም ፈቃዴ ነውና ለእኔ የሚገባኝን ለእነዚህ የሚገባቸውን የምታደርገውን ውል በብርቱ የምትጠብቁ ይሁን። ይህ ባንክ ቶሎ እንዲቆምልን ስለወደድኩ ከባንክ ማህበሮች ጋር የተስማማችሁትን ውል ወደ እኔ ለማስወደድ በቶሎ እንድትልኩልኝ ይሁን። ሐምሌ 4 ቀን 1890 ዓመተ ምህረት አዲስ አበባ። ባንኩ ስራውን ሊጀምር ሲል የቦርድ አባሎች እንዲመረጡ ተደረገ። አፄ ምኒልክ ለባንኩ ቦርድ አባልነት ራስ ተሰማን፣ ራስ ወልደ ጊዮርጊስን መረጡ። የሚሸጠውን ዕጣ ብዛት 100,000 እንዲሆን ተወሰነና ለአንግሎ ኢጂፕሽያን 25,000፣ ለፈረንሳይ 12,500፣ ለኢጣሊያን 12,500 ተደለደለና 5,000 ዕጣ ለቦርድ ዳይሬክተር አባሎች ተያዘ። ከቀሪው 45,000 ውስጥ 7500 ለአዲስ አበባ ነዋሪዎች፣ 6625 ዕጣ በካይሮና በአሌክሳንድሪያ ለሚኖሩ፣ ሌላው በለንደን፣ በፓሪስ፣ በሮም፣ በበርሊን፣ በቪየና፣ በኒውዮርክ ለሚገኙ ሰዎች ተደልድሎ መሸጥ ተጀመረ። ባንኩ ዛሬ ዩኒቨርሲቲ ከሆነው ራስ መኮንን ቤት ውስጥ ተቋቋመ። የካቲት 8 ቀን 1898 ዓ.ም በዛሬው ዕለት ጠቅላይ ግምጃ ቤት ወይም አሁን ስታስቲክ ባለስልጣን መስሪያ ቤት በንጉሠ ነገሥቱ አፄ ምኒልክ ተመርቆ ስራውን በይፋ ጀመረ ይለናል። ክፍል 9 ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓ.ም ብርሃኑ ሰሙ እንዳዘጋጁት። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ ቀጣዩን ክፍል ይዘን እስክንገናኝ ድረስ ቸር ቆዩልን እያልን ከወዲሁ ቻናላችንን like፣ share በማድረግ የጀግኖቻችንን ታሪክ የአባት የእናቶቻችንን ታሪክ ለሌሎች እንድናደርስ እገዛችሁን ትብብራችሁን እንጠይቃለን። ስለ ትረካችን ስለ ቻናላችን ያላችሁን አስተያየት ጻፉልን። መልካም አዲስ ዓመት። ዘመኑ የሰላም የፍቅር የደስታ እንዲሆንልን ተመኘን። ኬርታ ግሎባል ሳውንዶች ነን። ቸር ቆዩልን።